አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ይዟችኋል ስራ፣ ኑሮ ምን ይመስላል? ዛሬ ሼፍ ልሆን ነው። ዛሬ በሼፉ ልመጣ ነው እና ምን ልሰራ ይመስላችኋል? መቼም ቆሎ አይሆንም የዛ ሀገር ገብስ አያምርም? ሞዴል ልሰራ ነው። ሞዴድ ወይም ምንድን ነው የሚባለው? አልሙሂም ሞዴል ነው የሚባለው በእኛ ጋር። ቀሪቡ የሚባለው በብቅል የሚሰራው ነው። ሞዴል ልሰራ ነው ማለት ነው። ወጉ ሊደርሰኝ ነው። በነገራችን ላይ ለኢድ ሰርቼ ነበር፣ ግን ቪዲዮ ደስ ስላላለኝ አልሸረትኩትም። አሁን ከኢድ የተረፈ ገብስ አለ፣ እሱን ልሰራ ነው። ለደም ለሰውነት አሪፍ ስለሆነ ገብስ ማለት ነው። መውደዱ አሪፍ ነው። ይሄን ይመስላል። እዚህ ጋር አለኝ ይሄ ብስሚላ ጨለም ይላል ካሜራው እንግዲህ ማታ ምሽት ስለሆነ ጨምርበታለሁ። ይመስላል። ይሄ ቃያ ነው። ብስሚላ ቃያ ነው። 15 ሊትር መሰለኝ። እዚህ ጋር ደግሞ ውሃ ጥጃለሁ። ኡፍ ግሏል። ውሃው ሲሞቅ ይሄን እቆላለሁ ማለት ነው። እቆላለሁ ምናምን ሳለሁ የሚባለው አለኩልኝ። እንግዲህ ጀዛ ቤት ነው ያለሁት። ማፊያ አስተያየት okay፣ አስተያየት እንዳትሰጡኝ። እንደ ኢትዮጵያ ሁሉ ነገር የተሟላ ምናምን አይደለም ማለቴ ያው ሀገረኛ ስለሆነ። እዚህ ላይ ቆላና በጣም ሳይ ጥሬም ሳይሆን በጣም ሳይበስል መጋለማ ሲሆን ያኔ ቡኒ color ትንሽ ገባ ያለው ሲኖረው እዚያ መክፈቻ የለኝም ቤዛ ላስኩኝ። ይሄ ሲፈላ እዚህ ውስጥ ከተዋለሁ፣ ይፈቀፈቃል፣ ይጠለላል ማለት ነው። እና አሳያችኋለሁ። ይህንን አብስዬ መጣሁ። ይኸውላችሁ ተመልሼ መጥቻለሁ። አንድ በታዋ ስለሆነ የምቆለው አንድ አውጥቻለሁ። ይኸውና እየፈላ ነው። በነገራችን ላይ ጨለማ ስለሆነ ብዙም አይታይም፣ light ኡ ብዙም አይደለም። ሶስት ነው እንደዚህ የምቆላው ማለት ነው። 15 ሊትር ስለሆነ ባሊው እንዳይቀጥንብኝ ማለት ነው። ይሄንን ይመስላል። እንደዚህ እያደረግን ምንም ማድረግ አይቻል። ካሜራው በደንብ አይታይም። አሁን 11 ሰዓት ምናምን ስለሆነ ማታ ቀን ቀን በጣም ፀሐዩ አይቻልም፣ በጣም ነው የሚያቃጥለው። ስለዚህ ምሽቱን ጠብቀን ነው የምንሰራው ማለት ነው። እንደዚህ ሶስቱንም በአንድ እንደዚህ እዚህ ከተውና ይሄ አንድ ነው፣ ሁለተኛ፣ ሶስተኛ ያው እዚህ ነፈስ ነፈስ አድርገዋለሁ። እዛ አንድ ላይ እዚህ ይፈቀፈቃል። አንድ ይሄንን አጠላለሁ፣ አንድ ውሃ ደግመዋለሁ። ከዛ خلاص ማለት ነው። እንዴት ነው እንደሚወጣ አሳያችኋለሁ ማለት ነው። ሀገራችን በትልቅ ሳፋ ነገር ነው የሚቆላው። ትሪው በጣም ትልቅ ስለሆነ ምንድነው ስሙ ሳፋ መሰለኝ የሚባለው ረሳሁት። እና እዚህ ሁለቴ ሶስቴ የምቆላውን አንዴ ነው የሚቆላው። እዛ አላኩልኝ ሰው ባለው ነው አይደለ? እንዲህ እያደረኩ ነው። አብዝቼዋለሁ መሰለኝ አሁን በጣም በዝቶብኝ ነው። ለዛሬ ሙቀቱ አትጠይቁኝ። ያረረ ይመስላል ግን light ስለማይታይ ነው በደንብ እንጂ ገና ነው። ስላበዛሁት በደንብ እንትን እያለልኝ አይደለም። ጭሱ ጋር ምናምን ስለሆነ በጣም የጠቆረ ይመስላል፣ ግን አልጠቆረም። እዚህ ጋር ካሜራዬ ደግሞ ብዙም አያጠራም፣ ገና ነው፣ ትንሽ ይቀረዋል። እስኪ ከሳቱ ወላሂ ገና ነው፣ ግን በጣም ጥቁር ነው የሚመስለው። እዚህ ጋር ካሜራው በደንብ እይታ አይደለም እንጂ ገና ነው። ያኔ አሪፍ አቆላል ነው። እንደዚህ በጣም ጥቁር አይልም፣ የሆነ የሚያምር color ይዞ ይወጣል ማለት ነው። እዛ በቃ ዝጊውማ ብስሚላ እንደዛ አድርጎ ደርሷል። ብስሚላ አያችሁ፣ ከዛ ይንፈቀፈቃል። እንደዚህ እስክጨርስ ድረስ እንደዚህ አደርጋለሁ። አንድ ይቀረኛል። ይኸው መጣሁ በድጋሜ። خلاص ይሄ አንደኛው ላጠል ነው ማለት ነው። ብስሚላ خلاص ተፍለቀለቀ። ከዚህ በላይ ውሃ ደግሞ ትንሽ ጨመርኩበት ከላይ። አዎ ጎንበስ በይ። ብስሚላ ረህማን ረሂም። ብስሚላ ይሄንን እጅሽን ወደ አንደኛው ዘንበል አድርጊ እንዳያቃጥልሽ። አንዱን እጅሽን አታነሺውም። ይሄኛው
አዲ አዲ አይዞሽ አይዞሽ አድርጊ።
አንቺ
አድርጊ አዲ።
ይኸውና እንደዚህ እያጠለልኩ ጨርሰዋለሁ ማለት ነው። መጨረሻ ላይ ያሳያችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። የሁላችሁ ትናንት ያረኩት መውደድ ዛሬ በዚህ መልኩ አቅርበዋለሁ፣ አዘጋጅቼዋለሁ ማለት ነው። ደርሷል፣ ፈልቷል። ያኔ ትንሽ የተወሰነ ብዙም ባይሆን ምክንያቱም ብዙ እንዲፈላ አይጠበቅም። ካሜራ አድርጌበታለሁ በትንሿ ማንኪያ፣ ትንሽ የሻይ ማንኪያ ማለት ነው። መካከለኛው ትንሿ ሳትሆን መካከለኛዋ እና ሁለት ብርቱካን እንዲያፈላው ስኳር 15 ሊትር ባሊ ማለት ነው። እና ይሄንን ይመስላል። ከመዲያም ቤት እንደዚህ አስገብቼ ላቀዘቅዘው ነው። ከዛ በኋላ እያወጣን ይጠጣል ማለት ነው። ምክንያቱም ይሄ ሲቀዘቅዝ ነው የሚጥመው። እዚህ ካሜራ የካሜራ እጥረት አለ። ኢንሻአላህ ስንፈምስ ካሜራ ደንበኛ ካሜራ እንገዛለን። አላኩልኝ ይሄን ይመስላል። ብስሚላህ oh my God ወደ ውጭ ፈሰሰብኝ። ይሄንን ይመስላል ማለት ነው። ይህንን ይመስላል። እየሰራችሁ ጠጡ።
ለደም አሪፍ ነው፣ ደም ይሞላል። እና ይሄንን ይመስላል መውደድ ይባላል። መቼም ሀበሻውን ይሄንን የማያውቅ የለም። እና ይሄን ይመስላል። ጨርሻለሁኝ። ከዚህ በኋላ ያለው መጠጣት ብቻ ነው።